የባርነትን ቀንበር የሰበረ ስብዕና ክፍል 5።
اللات والعزى خير أم رب محمد؟ أحد أحد. بل اللات والعزى. أحد أحد.
ቢላል ከጉዞ በስኬት መመለሱን አበሰራቸው። ትርፉን አሳወቃቸው። ገንዘቡን ከፊታቸው ከመረው። የቁረይሽ ባለሀብቶች ዋነኛ ሐሳብ ከትርፉ ያላቸው ድርሻ ምን ያህል እንደሆነ ማስላት ብቻ ነው። የቢላልን ውለታ ከመጤፍ አልቆጠሩትም። የታወረ ልቦናቸው ቢላል ከአጠገባቸው እንደሌለ አድርገው እንዲያስቡ አስገድዷቸዋል። እርሱን ለማመስገን አንደበታቸው ሰነፈ። ቢላል ለብዙ ቀናት ያስተናገደውን ድካም እንዲረሳ የሚያስችለውን በጎ ቃል እንኳ ከቁረይሽ ባላባቶች መስማት ተሳነው። በሐሩር የከሰለ ፊቱን የሚያወዛለት መልካም ንግግር ማዳመጥ አቃተው። በአውሎ ነፋስ አማካኝነት በአፍንጫው ሲሰነቀር የነበረውን የአረቢያ ትቢያ የሚያስረሳው ጥሩ ንግግር አጣ። የመካ ቁረይሾች ልፋቱን የሚያካክስለት አጭር ቃል ለመሰንዘር ትዕቢት ወጠራቸው። በኡመያ መነጽር የቢላል ጉልበት ተመጦ ከተጣለ የሸንኮራ አገዳ የተሻለ ዋጋ አልነበረውም። በቃ ሁለመናቸው ገንዘብ ብቻ ነው። ቢላል ፀሐይ ያነደደው የምድር ገጽ ላይ ብቻውን ተገተረ። ወኪል አጥቶ በቁረይሽ ሹማምንት ድግስ ላይ የበይ ተመልካች ሆነ። የኔ ቢላል፣ መከራ ሲታወሰኝ ፋናህ የቆመበት የምድር ረመጥ ላይ አንተን ወክዬ መቆም ተመኘው። ሀቢቢ ቢላል፣ ዘመንን ናፈቀኝ። በኖርክበት ዘመን ኖሬ የደረሰብህን ግፍ ብጋራህ ብዬ ተመኘው። በአንተ ሰበብ በዓለም መድረክ ላይ አንገቴን ቀና እንዳላደረግኩ በቁረይሽ ሹማምንት ፊት አንገትህን መስበርህ ቅስሜን ሰበረው። ቢላልዬ፣ በስቃይህ አማካኝነት ክብሬን ከፍ አድርገህ ስቃይህን ሳስበው ያስቃየኛል። የቁረይሽ ሰላቢዎች ቢላልን አገለሉት። ያመጣውን ብር ሲመለከቱ በፌሽታ ሰከሩ፣ ትርፉን ተቀራመቱ። በዚህ መሃል ቢላል ከሩቅ ሀገር የመጣ እንግዳ ይመስል ኩርምት ብሎ ተቀመጠ። ባይተዋርነቱ ሲበረታ መሪር ሐዘን ውስጡን ናጠው፣ መንፈሱ ቆሰለ። ከዚያ አካባቢ በፍጥነት ራቀ። ነገሩ ሁሉ ጨለመበት። በሐሳብ ወጀብ ነጎደ፣ ድብርት አጠቃው። የባርነት ዓለም አንገሸገሸው። ነጻነትን ከአየር ይበልጥ መማግ ተመኘ። አርነትን ከምግብ ይበልጥ መመገብ ናፈቀ። እሱ እንጂ አሳዳሪው የማያዘውን ሥራ የሚሰራበት ጊዜ ራቀው። ራሱን የሚያስተዳድርበት ወቅት ተረዘመ። የባርነቱ ስቃይ አበገነው። መተንፈሻ ቀዳዳ ሞልቶ የተዘጋባት ነፍሱ ተጠበበች። መፈጠሩን ሊጠላ እስኪዳዳው ተቸገረ። ከፊት ያለው ዘመን በጽልመት እየዳከረ የሚገፋው እንደሆነ ያለ ጥርጥር አሰበ። ቢላል ባሪያ ሆኜ እንድኖር እንደሞት ተጽፎብኛል። በእኔ ሳይሆን በእነርሱ ዓይን እንድመለከት ተከትቦብኛል። የምናገረውና የምሰማውም በእኔ ሳይሆን በእነርሱ አንደበትና እዝን እንዲሆን ተፈርዶብኛል። የማስበውም በእነርሱ አእምሮ እንዲሆን ዕጣዬ ሆኗል። የማመልከውም የእነርሱን አማልክት ነው ብሎ ተስፋ በቆረጠ የለሆሳስ ድምፅ ከራሱ ጋር አወጋ። ቢላል አሁን ያለበትን የባርነት ሕይወት በጸጋ እንዲቀበለው የሚያደርግ አንድ አስገዳጅ ድምፅ ከውስጡ ፈነጠቀ። ውስጠቱን በጩኸት አመሰው። ከነፍስ ለነፍስ የተላለፈ ወቀሳ ነበር።
አንተ ውለታ ቢስ፣ ይህን ሁሉ ስቃይ ምን አመጣው? አሳዳሪህ ከብዙ ባሪያዎች ለይቶ አንተን መረጠ። የሚለብሰውን አለበሰ፣ የሚመገበውን መገበ፣ የሚጠጣውን አጠጣ። አንቱታን ካተረፉ የቁረይሽ ሹማምንት ዘንድ አስቀመጠ። በገዛ ንግዱና ገንዘቡ ላይ የበላይ ተቆጣጣሪ አደረገ። የጎሳው ወጣቶች ለራሳቸው ካላቸው ፍቅር ባልተናነሰ መልኩ አንተን ወደዱ። የተከበረው ቢላል ሆንክ፣ ቀበጡ ቢላል ለመሆን በቃ።
የሚል ወቃሽ ድምፅ ውስጡን ነዘረው። ነፍሱ በተወሰነ መልኩ የመረጋጋት አዝማሚያ አሳየች። ቢሆንም መረጋጋቱ ብዙም ሳይቆይ ከውስጡ ሌላ ተቃራኒ መልእክት ፈለቀ። ከነጎድጓድ ያልተናነሰ የቁጣ ድምፅ ተንባረቀ።
ተራራ ከሚያፈራርስ የደማሚት ጩኸት ጋር የሚስተካከል ኃያል ቁጣ ተፈጠረ።
አንተ ደደብ የሆንክ ባሪያ ቅዠትህን ለመቀበል መሞከርህ ይገርማል። ብላታ እንጂ ሎሌ እንዳልሆንክ ማመንህ ይደንቃል። በአሳዳሪህ ኡመያና በአንተ መካከል ያለው ልዩነት የፊደላት ብቻ ነው ብለህ መሞገትህ አግራሞትን ያጭራል። ከተመጠጠው ጉልበትህ አንጻር የሚደረግልህ ኢምንት ነገር በኩራት እንዲለጥጥህ ማድረጉ ያስቃል። አሳዳሪህ ከቁረይሽ ሹማምንቶች ፊት ያቀረበህ በመረዋው ድምፅህ ሊዝናና እንጂ አንተን ፈልጎ እንዳልሆነ አለመረዳትህ ይገርማል። ይህ ድምፅ ውበቱ ከጠፋ ወይ መከራ! ገንዘቡን እንድትቆጣጠር ያደረገህ ባሪያ ባርነቱን እንደማይዘነጋ ስላወቀ መሆኑን አለማወቅህ ይደንቃል። የመጠቀሚያው ዘመን እንዳለፈበት ዕቃ አንቅሮ እንደሚተፋህ አለማሰብህ ያበሳጫል። ሌሎች ባሪያዎች እንደተተፉት ሁሉ ያንተ ዕጣ ፈንታ ከዚህ የዘለለ አለመሆኑን መገንዘብ አለመቻልህ ያናድዳል።
የሚል መሪር ጩኸት ከውስጡ ጮኸ። ቢላል ቁጭ ብሎ በጥልቀት ማስተንተን ጀመረ። በሐሳብ ባቡር ከነፈ። ሊሸከሙት የማይችል ሐዘን ተሸከመው። ከሰመጠበት ጥልቅ የሐሳብ ወለል ላይ የመለሰው ከእርሱ በቅርብ ርቀት ቢላል በዚያ ተስረቅራቂ ድምፅህ ዝፈንልን እያሉ የሚጮሁ ወጣቶች ድምፅ ነበር። ቢላል ከተመሰጠበት ሐሳብ በወጣቶቹ ድምፅ ተቋረጠ። እንኳን የቢላልን ተመስጦ ያቋረጡት ወጣቶች ይቅርና እኔም ካሁን አሁን መብራት ጠፋ እያልኩ ሐሳቤ እየተቆራረጠ ነው። እዚሁ አቋርጬ ብቀጥል ይሻለኛል። ለዘመኑ ሰው ቆርጦ መቀጠል ቀላል ነውና። ይቀጥላል።